ጽናትን በጣም ወደናታል። ጽናትንና ኪራን በጣም ወደናቸዋል። እኔ በተለይ በጣም ነው የወደኳቸው። ቶሎ ቶሎ አለቅ ብለውን ተጨንቀናል ማለት ነው ሁልጊዜ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ያለሁላችሁ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ከች ብያለሁ ተጓደኛዬ ጋር ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ዛሬ የምናወራው ስለ ጽናት ፍቅር ነው ማለት ነው። ጽናትን በጣም ወደናታል። ጽናትንና ኪራን በጣም ወደናቸዋል። እኔ በተለይ በጣም ነው የወደኳቸው። ቶሎ ቶሎ አለቅ ብለውን ተጨንቀናል ማለት ነው። ሁልጊዜ በጥበቃ ላይ ነን። ቶሎ ቶሎ አይለቁም። በነገራችን ላይ እነ ጽናት ማለት ነው ድራማ ቶሎ ቶሎ አይለቁም። ከረም እያሉ ነው የሚለቁት። ተከታታይ እንደመሆኑ ረዘምና ረዘም ቪዲዮውን ደግሞ ቶሎ ቶሎ ቢለቁልን እጅግ በጣም ደስ ይለናል። ይህንን ቪዲዮ በአጋጣሚ ታያችሁት እጅግ በጣም ነው የምንወዳችሁ የምናከብራችሁ። በእኔና ጓደኛዬ ያው ፍቅራችን ልንገልጽላችሁ ነው የመጣ ነው። ሁለተኛ ደግሞ ቶሎ ቶሎ ልቀቁልን፣ ቪዲዮውን ረዘም አድርጉት። ኪራና ጽናት እንደሚጋቡ እንደውም ስናስበው ጽናት ነፍሰ ጡር ናት መሰለኝ እና እስቲ ጓደኛዬ እንግዲህ ወደ ቃለ መጠየቁ ትሄዳለች ማለት ነው። እሺ ጓደኛዬ ከጽናት ተኪራ ማንኞቹ ነው የምትወጃቸው? እዛ ላይ ድራማ ከሚሰሩት ሁሉ?
ጽናትን።
ጽናትን ነው የምትወጂው? ብዙ ሰው አይታችሁብኝ ከሆነ comment ላይ ጽናት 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 የሚል ነው ያለው። ጽናት እንወድሻለን፣ እንወድሻለን፣ ኖሪልን፣ በርችልን። በጣም ደግሞ የሆነ በቃ ደስ ትላለች፣ ብቻ አላቅም ደስ ነው የምትለው። በጣም ነው የወደድናት። ሌሎቹንስ? ሌሎቹም በጣም ጥሩ ተዋናይኖች ናቸው። ነገር ግን በጣም የወደድናት እኔ በጣም የወደኳት በጣም በጣም የወደኳት ተዋናይ ጽናትና ኪራን ወድጃቸዋለሁ። ብቻ ሁሉም ጥሩ ናቸው። በጣም ደስ ይላሉ። በቃ ሁሉም ይልቀቁልን ቶሎ ቶሎ ብለን እናስተላልፋለን መልእክታችን ማለት ነው። ደሞስ ስለ አሁን ጽናት የምትሰራው የቤት ሰራተኛ ሆና ነው አይደለም? በእንደዚህ የቤት ሰራተኝነት ውስጥ ብዙ ብዙ ሰው ስደት ላይ ያለ ሰው ሊሆን ይችላል፣ በአገሩ ላይ ያለ ሰው ሊሆን ይችላል። ይሄ ችግር የጽናት እጣ ገጥሞታል ብለሽ ታስቢያለሽ ጓደኛዬ?
ይኖራልም። ያው ጽናት ግን ትዕግስቷ ምናምን በጣም ደስ የምትል ልጅ ናት። ግን ይሄ ያው በሰራተኛ እስከሆኑ ድረስ ያው ያጋጥማል።
የማይደርሰው ነገር የለም፣ ያጋጥማል። በነገራችን ላይ በስደት ዓለም ላይ ያላችሁ ሁላችሁ ይህ ነገር ያልደረሰበት ሰው ላይኖር አይችልም። መደፈሩ ይቅርና አለመፈቀር አትችሉም። በተለይ አበሻዎች በጣም ደምግባታችን ያማረ ነው፣ የሆነ የሚስብ ነገር አለን። በዛ ብዙዎችን እንማርክ ይሆናል፣ ማርከን ሊሆን ይችላል። ያው እንግዲህ ብዙ ብዙ አረብ ሀገር ላይ ያላችሁ፣ በየትኛውም ዓለም ላይ ያላችሁ የጽናት እጣ የደረሳችሁ በአሰሪዎቻችሁ ልጆች ሊሆን ይችላል። በተለያየ ቦታ ልትፈቀሩ ትችላላችሁ። እናንተ ባትፈልጓቸውም እነሱ ሊፈልጓችሁ ይችላሉ። ላለዛ ስራችሁን እየለቀቃችሁ ሌላ ስራ እየገባችሁ ፈተና ለበዛባችሁ እንግዲህ ያው ቻል አድርጉት። ያው የሰው ሀገር ያው የሰው ነው። ሰው ቤት ስትገቡ ደግሞ አንዳንዶች የእናንተን ችግር ተጠቅመው ብዙ ነገር ሊጠቀሙባችሁ የሚፈልጉ ስላሉ የጽናት ህይወት የስደተኞች ህይወት ነውና መደፈሩ ባይደርስም ኖሮ ግን ብዙ ሰው ስራ ይለቃል። በእንደዛ አይነት ነገር ጓደኛዬ ታውቂያለሽ፣ ብዙ ሰው እንደሚለቅ ብዙ ሰው ይለቃል። በነገራችን ላይ ስራ በስደት አብዛኛው ሰው እንደዚህ ትንኮሳ እየደረሰባቸው ወጣቶቹ ስራ አላሰራ እያሉ ምናምን ስራ የሚለቁ ልጆች ነፍ ናቸው። ነፍ በየትኛውም ዓለም ላይ እንደዚህ ቤት ሰራተኛ ላይ ትንኮሳ ለማድረግ ይሞክራሉ። እውነት ለመናገር በየትኛውም ዓለም ላይ አሁን ሀገራችን ላይም እንደምታዩት ነው። ሀገራችን ላይም እንደዚህ አይነት ጥቃት ይደርሳል። በአሰሪዎቻቸው ልጆች እንደውም በአሰሪ ምናምን ብዙ ነገር እና የሰው ቤት እጅግ በጣም ፈተና ነው። የሰው ቤት እጅግ በጣም ከባድ ነው። መድኃኔዓለም ከሰው ቤት ማንኛውንም ሰው አወጥቶ በየትኛውም ሀገር ላይ ያለ ሰው፣ በየትኛውም ዓለም ላይ የሚኖር ሰው የቤት ሰራተኝነት እጅግ በጣም ከባድ፣ ስራው ከባድ፣ ሰው የማያዝንላችሁ፣ ደመወዙ ጥቂት የተባለ የቤት ሰራተኛ ሁሉን ስራ ችላ ነው የምትሰራው 24 ሰዓት። ደሞዟ በያሌ ደግሞ በጣም ጥቂት ነው እንደሚታወቀው በየትኛውም ዓለም ላይ የቤት ሰራተኛ ደሞዝ ዝቅተኛ ነው። ስራው ግን የምትሰራው ከዛ በላይ ነው። 24 ሰዓት ትሰራለች። የቤት ስራውም ጠቅላላ እሷ ናት የምትሰራውና የቤት ሰራተኝነት እጅግ በጣም ከባድ ነው። በዛ ላይ ወጣቶች ቤት ውስጥ ታለ ስጋት አለ። ምን ያደርጉኝ ይሆን፣ ምን ይሆን፣ በቃ በጣም ስጋት አለ። በነገራችን ላይ ሁሉም ጋር ሁሉም ቤት ስጋት አለ። ሰዎች ጠቅላላው ሲወጡ አንድ ሰው ታለ ተቀረ ቤት ውስጥ ማንኛውም ሴት ትፈራለች እና እጅግ በጣም ከባድ ነው የሰው ቤት ኑሮ። እና መድኃኔዓለም ከሰው ቤት አውጥቶ በሀገራችን በቤታችን ደስተኛ ሆነን እንድንኖር ይርዳንና እስቲ ጽናትን የምትወዱ እንግዲህ ፍቅራችሁን ግለጹልን ማለት ነው። እኔም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝትና ትርፍ ይበልልኝ። ሀገራችንን ሰላም ያድርግልን። ሀገራችን ሰላም ከሆነልን ስደተኛውን በሀገሩ ላይ ሰርቶ ለመለወጥ ያስባል። ሀገራችን ላይ ሰርተን እንለወጥ።